በዓለም አቀፍ ደረጃ ብዙ ተመራማሪዎችንና ሳይንቲስቶችን የፈተነ ፈጽሞ መልስ ያልተገኘለት በሽታ ቢኖር HIV ኤድስ ነው። ብዙዎች በዚህ ህመም ሲሰቃዩና እስከ ህልፈተ ሕይወት ሲደርሱ ማየት የተለመደ ነው። ታዲያ በዚህ በሽታ የተያዘችና ለ6 ዓመታት ከቫይረሱ ጋር የኖረችው እህት ፍሬ ሕይወት ጳውሎስ ከጀሞ የዛሬው ቅኝታችን ናት። አብራችሁን ሁኑ።
ፍሬ ህይወት ጴጥሮስ እባላለሁ። ከጀሞ አካባቢ ነው የመጣሁት። ያው እንግዲህ ከበሽታ ተፈውሻለሁ፣ ከኤችአይቪ በሽታ ማለት ነው።
ወደ ጄፒኤስ ቤተክርስቲያን ስትመጣ የተፈጠረውን ክስተት ስትናገር እንዲህ ትላለች።
እዛ ጋ ነው የጸለየልኝ ማለት ነው። እና እዛ ጋ ወደኩኝ። ከዛ በመወድቅበት ሰዓት ይተናነቀኛል፣ ሊወጣ የሆነ እንትን ንቅ የሚያደርገኝ ነገር ማለት ነው። ከዛ የሆነ ሰው ይመስለኛል እንደዚህ ያነሳኝና አላየሁትም እና እነሳና ተመልሼ እነሳና ወደ ቦታ እሄዳለሁ። ከዛ በኋላ በቃ ቁጭ አልኩኝ ማለት ነው።
በዚህ ሁኔታ እንደተጸለየላትና የተለያዩ ህልሞችንም እያየች እንደሆነ ለጓደኞቿ ስትነግራቸው እንዲህ ብለዋት ነበር።
የሆነ ማለት ጓደኛዬ ታጸልይልኛለች ውሃው ላይ። ከዛ ውሃውን እጠጣለሁ። በምጠጣበት ሰዓት የሆነ የተዘለገለገ ነገር ምራቅ ነው በቃ ዝም ብዬ ተፋለሁ እተፋለሁ በጣም እንደውም ቀርጬዋለሁ ሁላ ማለት ነው። በስልኬ ላይ ፎቶ አንስቼዋለሁ የወጣውን ነገር። ከዛ እግዚአብሔር እሷ የምትለኝ እግዚአብሔር እኮ ይችላል እመኚ እመኚ ትለኛለች። እኔ በእውነት በብዙ እስራት የታሰርኩኝ ግን ምህረት ያደርጋል ጌታ። በእውነት እኔ እንጃ መናገር ያቅተኛል። በጣም ቅብዝብዝ ነበርኩኝ። በቃ እኔ እንጃ እኔ እንዴት እንደምል አላውቅም። በቃ እንትን ማለት የሆነ እንደ ማስታወቅ ይላል ዝም ብሎ ነው ምራቅ የሚወጣኝ ማለት ነው። የሆነ የወፈረ ነገር የለም እዚህ ጋር የሚያንቅ ነገር ነው የሚወጣኝ የነበረው። እዛ ይጸልይልኛል prophet ማለት ነው። ጸሎት ቤት እዛ ይጸልይልኛል። መጀመሪያ የሆነው ነው ይሄ ማለት ይጸልይልኛል እና እንደዚህ እንደዚህ ብዬ ነግሯለሁ። እንደዚህ ተይዤ ነበረ HIV ተይዣለሁ እለዋለሁ ማለት ነው። ከዛ ትመሰክሪያለሽ ወይ ይለኛል ማለት ነው። አዎ መሰክራለሁ፣ ትድኛለሽ። Okay መሰክራለሁ አልኩ። ከዛ እጁን ጭኖ አጋንንት ያስወጣል ማለት ነው። ከዛ እዚህ ጋር ያቃጥለኝ ነበር መጀመሪያ እዛ ጋር ተቀምጬ እና ያቃጥለኛል በቃ ቅጥል እና እኔ እንጃ እንዴ ልበ ቅጥል እያደረገኝ ነበር። ከዛ ጓደኛዬ ጋር ሄድና ወይኔ ተቃጠልኩኝ እኮ እላታለሁ እና አልተጸለየልሽም? አይ አልተጸለየልኝም ምናምን እላታለሁ። ከዛ እዛ ውስጥ ገባና ዛሬማ ዛሬ የአንቺ ቀን ነው፣ ዛሬ የአንቺ ቀን ነው ትለኛለች ማለት ነው። ከዛ እጄን ይዛ መጀመሪያ ተናግሯለች፣ ታናግረዋለች እንደዚህ እንደዚህ ተፈጥሮ ነበረ ምናምን ትለውና ማለት ነው። ከዛ እዛ ክፍል ወስዶ ጸለይልኝ። ከዛ በቃ የማውቀው ነገር የለም አጋንንት ወጣ ማለት ነው። ሂጂና ተመርመሪ check አድርጊ አለኝ። እሷ እንደዛ እያለችኝ በቃ እኮ ድነሻል እያለችኝ እኔ እንጃ እንዴት ልበል ምንም እንትን የምለው ነገር ግን something የሆነ ነገር እንደነካኝ አውቃለሁ። እና በዛን ሰዓት እዚህ ጋር ያቃጥለኝ ነበረ እንግዲህ እንደነገርኳችሁ ማለት ነው። ማቃጠሉ ተወኝ። ከዛ እዚህ ጋር ምን ተሰማሽ አለኝ። አይ እኔ እንጃ የሆነ ነገር ተሰማኝ፣ በቃ ደስ የሚል ነገር አልኩት ማለት ነው። ከዛ ቤቴ ማለት ከእሷ ጋር ነበር ያደርኩት Friday ከእሷ ጋር አደርኩኝ። ከዛ ቅዳሜ ወደ ቤት እሄዳለሁ። ወደ ቤት በምሄድበት ሰዓት ማለት መዝሙር በጣም እሰማለሁ። በቃ ደስ ብሎኝ የዛን ቀን በጣም ደስ ብሎኝ ማለት ነው። ከዛ ተኝቼ የሰጠን sticker አለ ይሁን አለ ሆነ የሚለው ማለት ነው። እውነቴን ነው የምነግራችሁ። ከዛ ፍራሽ አለ ማለት ነው። ከግርጌ ኢየሱስ ጌታ ነው ብዬ በልብ heart ቅርጽ ቀድጄ እንትን ብያለሁ ለጥፍ ያለው ከጀርባዬ። ከዛ እሱን ደግሞ አዎ ይሆናል እያልኩኝ ለጠፍኩት ከጀርባዬ ማለት ነው። ለጥፌ በቃ ተኛውኝ እና እሱን ነገር ደግሞ ከመተኛቴ በፊት አንስቼዋለሁ። ይሁን አለ ይሆናል የሚለው ከዛ ምን ላይ ለማድረግ አዎ ይሁን አለ ይሆናል እያልኩኝ በቃ እየዘመርኩኝ ነው። መዝሙር ከፍቻለሁ እየዘመርኩኝ። ከዛ ይሄንንማ በኢሞ አረገዋለሁ። ኢሞ የማረገው picture ኦች ብዙ ጊዜ የራሴን ፎቶ ነው የማረገው።
አዎ ይሁን አለ ይሆናል፣ ጌታ ያረጋል ምናምን እያልኩኝ እሞክረዋለሁ። Maybe 4 ሰዓት ምናምን ይሆናል። ከዛ በኋላ አይወጣልኝም፣ እምቢ ይለኛል። እንዴ ይሄ ነገር ምንድን ነው አይወጣም እንዴ? ለምንድን ነው የማይቀየረው? ከዛ በቃ ሌሊት ላይ ወይ ኢንተርኔት ምናምን ኔትወርክ ሲለቁ እንትን ይላል አልኩኝና ተውኩት። ከዛ ተኛውኝ። ስተኛ እንግዲህ የታየኝ ነገር እንግዲህ ተአምር ነው። ጌታ በእጁ ሲዳስሰኝ ማለት ነው። ከዚህ ጀምሮ ራባባባከር መንፈስ ቅዱስ እና በቃ ወይኔ እኔ እንዴት እንደምነግራችሁ አላውቅም። በቃ ከዛ ተነስቼ ኢየሱስ እላለሁ። በቃ ኢየሱስ እያልኩኝ እጠራለሁ። ከዛ መብራቱን ማለት የማገኘው መሰለኝ ማለት እንደዚህ መብራቱን አበራውኝና ወደ ማን ደውላል? ወደ ጓደኛዬ። ጌታ እኮ 8 ሰዓት ምናምን ይሆናል ከሌሊቱ እና ጌታ እኮ ነካኝ ነካኝ አልኳት ማለት ነው። የእውነቴን እኮ ነው። ከዛ እሷ በቃ ጸሎት ገባች። መዝሙረ ዳዊት 91 አንብቢ አለችኝ። እሺ አልኩኝና ማንበብ ጀመርኩኝ። ከዛ ተመልሼ ተኛውኝ። ከዛ በኋላ ደግሞ የሆነ ምን ይታየኛል? ጨረቃ ይታየኝና መስቀሉ ይታየኛል። ከዛ ደግሜ ልደውልላትልና credit የለውም። ከዛ በቃ ጠዋት እነግራታለሁ ስልክ እንትን ሞላና አልኩኝና አላስቻለኝም። ከዛ call me back አረኩላት። ከዛ አትደውልልኝም። ከዛ ምን ይሆናል? እኔ ይሄንን ተአምር ወጥቼ መናገር አለብኝ። በቃ አሁኑኑ ጠዋት መናገር ምን ብዬ እንደጠየቅ እሷ ታውቃለች። እንደውም ምን ብዬ እንደጠየቅኩት ታውቃላችሁ? ጌታ ወደ ልጅነቴ መልሰኝ፣ ወደ ልጅነቴ መልሰኝ፣ በቃኝ፣ ይሄ ህይወት በቃኝ፣ በቃኝ፣ ይህን መድኃኒት መዋጥ በቃኝ እያልኩኝ ነበረ ስጠይቀ የነበረው። እኔ ምህረት የማይገባኝ ሰው ነበርኩኝ። በእውነት ነው የምላችሁ። እና ከዛ በኋላ እንደዛ ብዬ ነግሬያታለሁ፣ እንደዛ ብዬ ጠይቂያታለሁ፣ ነግሬያታለሁ ማለት ጌታ የድሮዬን ልጅነቴን ቢመልስልኝ እኔ ደስ ይለኛል እላለሁ። ከዛ ጠዋት ላይ እንግዲህ እሱ ከነካኝ በኋላ ላብ አልቦኝ ነበረ። ምን እንደሆነ ታውቃላችሁ? በእውነት ነው የምላችሁ። ጠዋት ስነሳ ሽታዬ የህፃን ልጅ፣ እኔ ልጅ አልወለድኩኝም፣ ግን በጓደኞቼ ልጆች ነው የማውቀው። እና በቃ ምህረት ነው ያደረገልኝ። ከዛ ጸሎት በኋላ ይገፋፉኛል ጓደኞቼ ማለት ነው። አንቺ እንደዚህ ተደርጎልሽ እንደዚህ እያየሽ ሂጂ ይሉኛል ማለት ነው። ቆይ ቆይ እልና ከዛ ሰኞ ዕለት ትምህርት የለም፣ ጓደኛዬ ቤት ነው ያደርነው፣ እሷም ነበረች። ከዛ ተኝቼ ምን ይታየኛል? ህልም ማለት ነው ይመስለኛል። ሌላ ሀገር ኖሬ ነበረ፣ ሊባኖስ ሀገር የሚባል ማለት ነው። ከዛ እዛ ሀገር ይመስለኛል ጧፍ አብርተው ነጫጭ የለበሱ ሰዎች ማለት ነው። ጧፍ አብርተው ይታየኛል። ይሄንንማ ተአምር በስልኬ ማንሳት አለብኝ እላለው ማለት ነው። እና ወታደሮች ነጫጭ ማለት የሊባኖስ ወታደሮች ማለት እንትን ስለምል ነው እኔ ወታደሮች ነጭ ወታደሮች ይከተሉኛል በጣም ማለት ነው። እንደዛ እያልኩኝ ይከተሉኛል። በቃ በሚሄድበት ምግብ ስበላ ያዩኛል ምናምን ምናምን ነገር፣ እንዴ ይሄ ምንድን ነው ብዬ እነቃና ከዛ ለጓደኛዬ ነገርኳት። ከዛ በቃ ዛሬ ሂጂና ተመርመሪ ትልና ብር ራሱ ትሰጠኛለች ማለት ነው እንድመረመርበት።
ጓደኞቿ እንዳሏትም ወደ ሕክምና ስፍራ አምርታ ተመረመረች። በዚያውም ስፍራ በአስጨናቂ ሁኔታ ሳለች ከሐኪሞች ውጤቱ መጣ።
ከዛ እሄዳለሁ ሰኞ ዕለት በቃ ያዞረኛል እና ታይ ነው የሚለኝ፣ አትመርመሪ ነበር የሚለኝ። እና ወደ ላፍቶ አካባቢ ወርቅነህ ምናምን ትልቅ ክሊኒክ ነገር ነው። እዛ ገባና እኔ እንደዚህ እንደዚህ ነበርኩ፣ መጀመሪያ ነው የምናገረው ደግሞ እንደዚህ እንደዚህ ነበርኩኝና እንደዚህ እንትን ተጸልዮልኝ ነበር ምናምን እላታለሁ። እሷም በጌታ ነሽ ደግሞ ደስ የሚለው ነገር ምንም እንትን አላለችኝም። ከዛ በቃ እሺ አንቺ እንደዚህ ከሆንሽ እና ጌታ አያሳፍርም ታውቂያለሽ አይደለ? እንደዚህም ቢያደርግ በዚህ አይለካም አይደል ትለኛለች። አዎ።
አዎ፣ እኔ በምንም ሆነ በምንም ጌታን አልለቀውም። እኔ ይሄው ቅብዝብዝ ነበርኩኝ፣ ከቅብዝብዝነቴ አድኖኛል፣ ጌታ ፈውሶኛል። በቃ ይህንን ነገር ብቻ ነው የፈለግኩት ነበረ እና ግን አሁን check ማድረግ ስለፈለግኩ ነው። ውይ ታውቂያለሽ አለችና ወደ ምርመራ ላቦራቶሪ እሄዳለሁ። ከዛ ይወስዳል ማለት ነው። ከዛ ከወሰደ በኋላ ቁጭ ብዬ እየጸለይኩ ነው። ጌታ ሆይ አንተ ትችላለህ፣ አንተ የማትችለው ነገር የለም እያልኩኝ በቃ እንደዚህ ነው የምለው ማለት ነው። እና መዝሙር አድርጌያለሁ ማለት በጆሮዬ በ earphone እንትን እየሰማው ነበር። መዝሙር ብቻ ነው በቃ የምሰማው። ከዛ በኋላ ውጤቱ ሲመጣ ልክ በሩን ክፍት አድርጋ እየሳቀች ነው። በቃ እኔ አላመንኩኝም እና negative ነሽ አለችኝ። እማቀው ነገር በቃ እኔ እንጃ። ከዛ በሁለተኛው ደግሞ እዚያው አካባቢ ቅዱስ ኡራኤል ሆስፒታል ክሊኒክ በቃ እንትን ያለ ማለት ነው እንግዲህ ሰውነንና እና ድጋሚ አንደኛውን የሰጠሁት አይደለ፣ በሁለተኛው እጄ ሰጠ። እንግዲህ በዚህኛው እጄ እሰጣለሁ ማለት ነው። እዛም እንደዛው ነው የተናገርኩት። እንደዚህ እንደዚህ ነው እንደዚህ እንደዚህ በቃ እንትን አልኩኝ ማለት ነው። ከዛ መጀመሪያ ያስጠነቅቃሉ። ለምን ምክር ምናምን የሚባል ነገር አለ። የለብሽም እየሳቀች ነው ስተኝ የነበረው። ከዛ በቃ የለብሽም negative ነሽ አለችኝ።
ጌታ በባሪያው ተጠቅሞ ለ6 ዓመታት ከተሰቃየችበት የኤችአይቪ በሽታ ነፃ ወጣች። ያልጠበቀችው ተአምራትም በሕይወቷ ተፈጠረ። ከስቃይም አርፋ ወደ ደስተኛ ሕይወት ጎዳና ገባች። ወደ ጄፒኤስ ቤተክርስቲያን እንድትመጣ ምክንያት የሆነቻትና ጌታን ከተቀበለች ገና 6 ወራትን ያስቆጠረችው ጓደኛዋ ሁኔታውን ስትናገር እንዲህ ትላለች።
ስሜ መቅደስ ይባላል እና እኔ በመጀመሪያ ጌታን ከተቀበልኩ 6 ወር ምናምን ነው የሚሆነኝ፣ አዲስ ነኝ። እና በቃ ለመጀመሪያ ጊዜ ጌታን ተቀብዬ Bible ማንበብ ስጀምር በቃ እግዚአብሔር እንደሚችል ነው ያወቅኩት። ስለዚህ እሷ ናት ባይምሮ የመጣችው ማለት ነው። ከዛ ስልክ ደወልኩላት፣ ይዣት መጣው እዚህ ተጸለይላት ማለት ነው። እኔ እንደምድን መጀመሪያም እርግጠኛ ነበርኩ። እግዚአብሔር የሞተ የሚያስነሳል ይችላል። እንኳን ይሄንን ሲጀምር በመጀመሪያ እዚህ ነቢይ ሄኖክ እጅ ጭኖ ሲጸልይላት በጣም አራፋ የሆነ ነገር እኔ ቢሮ ነበር ሄድ ነው ከዛ ማለት ነው። እና በጣም አራፋ ሲወጣት ነበር ከውስጧና እንደ ዳነችን ያመንኩት የዛን ቀን ነው ሲጀምር እያልኳት ነበር አይደል። እና በቃ አንቺ እኮ የተደረገልሽን አታውቂም ድነሻል እኮ እያልኳት ነበር። ግን ሰውናትና በቃ ተጸልዮላት ድጋሚ በቃ አጋንንት ጮሆላት እስኪወጣ መጠበቅ ነበረባት እንጂ እኔ የዛን ቀን ነው ያመንኩት። ከዛ በስንተኛው ቀን በሳምንቱ ነው እዚህ ጋር ስትወድቅ ነበር። እኔ ደግሞ ስራ ነበርኩ። ከዛ ስመጣ ተጸልዮልሻል ስላት አልተጸለይልኝም አለች። ዛሬ ለብቻ ሳትጸልይላት አልሄድም፣ በቃ የመጨረሻ ቀኗ ነው አልኩት። ከዛ ውስጥ ገብቶ ሲጸልይላት አጋንንት ወጣላት። በቃ ከዛ በኋላ ነው ሄዳ የተመረመረችው ማለት ነው።
ሌላኛዋ የኦርቶዶክስ እምነት ተከታይ የሆነችው እህት የተፈጠረውን ነገር ሁሉ በእንባ ትናገራለች እንዲህ ስትል።
ማለት በጣም ከባድ ነው። በቃ እኔ መናገር ሁሉ አልችልም። ብቻ እግዚአብሔር ይመስገን። ያኔ ትታመምና ውጪ ለመሄድ ነው የተመረመረችው። ስትመረመር አለብሽ ትባላለች። እኔ ያኔ ጥቁር አንበሳ ሰራ ነበረ። እንዴ ካለብሽማ ቁጭ ማለት የለብሽም ውጪው ይቅር ነይ ተመርመሪና መድኃኒት ጀምሪ ብዬ ጥቁር አንበሳ ወሰድኳት። CD4 ምናምን አሰርታ በደንብ ተመርምራ ተገኘ። እየሄደች ትከታተል ነበር። እና በቃ በጣም ውስጤ ካሉ ሰዎች በጣም ከሚያሳዝኑኝ አንዷ ነበረች። በጣም ማለት ነው። በእናቴ ነው የማውቃት። እናቴ ጋር አንድ ሀገር ነበር የሚኖሩት። ከዛ ስመጣ ነው ከኛ ጋር ቤተሰብ በላት በቃ። እና
አንቺ ጥቁር አንበሳ ነው የምትሰሪው?
ነበረ። አሁን አይደለም።
እዛ ጥቁር አንበሳ እየሰራሽ ነው እሷን የምታውቂያት?
አዎ፣ እኔ ነኝ ጥቁር አንበሳ እንትን እንድትመረመር ያረኳት።
አንቺ እምነትሽ ቤተክርስቲያንሽ የት ነው?
እኔ ኦርቶዶክስ።
ኦርቶዶክስ ነሽ?
አዎ።
ስለዚህ እሷን ውጤት የመጀመሪያ ጊዜ ያየሽው አንቺ ነሽ።
አዎ።
ከስንት ዓመት በፊት?
ከ6 ዓመት በፊት።
ታዲያ ወዲያው እንዴት መድኃኒት አስጀመሯት?
አይ ቆይቶ ነበረ፣ ከተያዘች ቆይታለች። ግን CD4 ዋ ሲሰራ ወዲያው መድኃኒት ጀምሪ ተባለች።
አሁን መፈወሷን ስትነግርሽ ምን አለሽ?
አላመንኩም ነበር፣ እኔ አላምንም እና ድጋሚ ተመርምረሽ፣ እኔ እንደ አይነት ነገር ላይ መሳተፍ አልወድም ማለት ያን ያህል ነኝ እና ፍሎራ እኮ ተፈወሰሽ ምናምን ሲል ፍሎራ ነው የምንላት እንዴ እኔ አላምንም ማየት አለብኝ ባይን ያልኩኝ ማለት ነው። ከዛ ችግር የለም እንሄዳለን አብረን አለች። ከዛ ሄደ ማን ነው እኔ አልቻልኩኝም እንትን ከዛ ትመርመርና እስቲ ወረቀቷን አሳዩኝ አልኩኝ። ስል ወረቀት አይሰጥም፣ ወረቀት አይሰጥም፣ አሁን የምርመራ ማለት ነው ወረቀት አይሰጥም። እሺ ሁለት ሶስት ቦታ ትመርመር አለበለዚያ አላምንም አልኩኝ ማለት ሶስት ቦታ ተመረመረች፣ ነፃ።
እኛ ራሳችን ይህ ምስክርነት ሰኞ ነው የሰማነው። ግን ወዲያው እነሱ ሲነግሩኝ መጀመሪያ የምርመራው ወረቀት መገኘት አለበት ስንል ቅዱስ ዑራኤል ሆስፒታል የ church ደብዳቤ ላኩልን አሉ። ከዛ confirm አድርገን ነው ያስመሰከርነው። እሷን የፈወሳት ኢየሱስ ነው።
ልክ ነው።
እዚህ ማንም ችሎታ ያለው አስማተኛ የለም። ኢየሱስ ደግ ስለሆነ የሰዎችን ሁሉ መዳን ስለሚወድ ሜሮን እየሰማሽ ኢየሱስ ነው የደረሰላት።
እየሰማሁ ልክ ነው።
ስለዚህ ለጓደኛሽም ለምትወጃት አንቺ እንኳን ወደሻት አለቀስሽላታል። እሱ ደግሞ ወደዳትና መርዙን ነቀለው።
አሜን አሜን።
እኔ የገረመኝ ብዙ ሰዎች እኔ አውቃለሁ፣ ለብዙ ሰዎች ይጸልያሉ። የብዙ ሰዎች case ግን ሚስጥር ነው። መያዛቸውንም ሰው ስለማያውቅ ሲፈወሱ መመስከር አይፈልጉም። ምክንያቱም መጀመሪያም HIV ቫይረስ በደማቸው እንዳለ ማንም አያውቅም። የእሷን ግን ጓደኞቿ ታውቁ ነበር አይደል?
ከቤተሰቦቼ ይልቅ ጓደኞቼ ጋር ነው የመጀመሪያውን የውጪ process በምጀምርበት ጊዜ አለብሽ ስባል ያው ወረቀቱ አይሰጥም ነበረ። በዛን ጊዜ አስገብተው ይመክሩሃል። ያው የኤምባሲ ወረቀት ሲሆን ማለት ነው። አስገብተው ይመክሩሃል። ከዛ በኋላ ወረቀትን አይሰጡህም። ምክንያቱም ካለብህ ያው አይሰጥም ወረቀቱ። ከዛ ቀጥታ የሄድኩት እነሱ ቤት ነው። ብዙ family ዎች ናቸው፣ በጣም ብዙ ናቸው። በቃ ለእኔ እንደ እህት በቃ እንዴት ልበል፣ በቃ እነሱ ጋር ነው መጀመሪያ ተሰብስበው ነበረ። ከዛ ለመጀመሪያ ጓደኛዬ ነው የተናገርኩት። ትልቅ አለች የእነሱ ታላቅ፣ እሷን በጣም ነው የምወዳትና ለእሷን የተናገርኩት ደብቄ መጀመሪያ ማለት ነው። እንደዚህ እንደዚህ ተባልኩ እኮ አልኳት። HIV ቫይረስ አለብሽ ተባልኩ እኮ አልኳት። በቃ አለቀሰች መጀመሪያ ላይ በቃ የሆነ ነገር እንትን አለች። ከዛ በኋላ እ
አንቺ ግን ያኔ ምን ተሰማሽ? ያን ያለብሽ ሲሉሽ
በቃ እኔ እንጃ ምን በጣም በጣም ነው የተሰማኝ። ቅስሜ ነው በቃ ስብር ያለው። እንግዲህ የውጭ process ጀምር ያለው ተመልሼ ለመሄድ ማለት ነው። ተመልሼ ከመጣሁበት ሀገር ተመልሼ ለመሄድ ነው እንግዲህ ምርመራ ያደረግኩት።
እዛ ነበርሽ?
እዛ ነበርኩኝ።
የት ነው?
ሊባኖስ።
ሊባኖስ ኖረሽ መተሽ ልትሄጂ ስትይ ነው
ተመልሼ ለመሄድ እንትን አልኩኝ። ከዛ ምርመራ ያስፈልጋል። ከዛ ተመረመርኩኝ። በቃ እንግዲህ እኔ ይኖርብኛል ብዬ አይደለም እንግዲህ እንትን ያረኩት። ከዛ አለብሽ ተባልኩ። በቃ ጨለመብኝ፣ ጨለማ ነው የሆነብኝ። በቃ አሁን እንዴት ነው ማድረግ? ደግሞ ብቻዬን ነበርኩኝ እንደዛ የተነገረኝ ጊዜ ማለት ነው። ብቻዬን ነበርኩኝ እና በቃ እነሱ ጋር ነው ቀጥ ብዬ ሄድኩት፣ እነሱ family፣ እነ ሜሪ family። ከዛ ለዋና ጓደኛዬ ነገርኳት። ከዛ እሷም አለቀሰች በጣም፣ አይሆንም፣ እንዴት ይሆናል? ከዛ ድጋሚ ተመረመርኩኝ። ከዛ ያው ነው። ከዛ እህቷም አለች፣ ብዙ ናቸው እኔ እንጃ። እና እሷም በእንትን ነች፣ ነርስ ነች። እንትኔን ወስዳ በዚህ በ test tube መረመረችኝ። እንደገና አለብኝ፣ 2 ነው የሚያሳየው። ከዛ በቃ መድኃኒቱን ጀመርኩኝ ማለት ነው። CD4 አሰራው፣ ወዲያው ወዲያው ነው በቃ የሆነው። ለእህቴ እንኳን አልተናገርኩኝም። እህቴ ማለት እንጃ እኔ አሁን ግን የተደረገልኝ ከሁሉም ይበልጣል።
ሃሌሉያ። መቅዲ፣ አንቺ HIV እንዳለባት ታውቂ ነበር?
እኔ አውቃለሁ፣ ግን እሷ እንደማውቅ አታውቅም። በድብቅ ነበር ይዣት ማጸልይላት።
እሷ አንቺ እንደምታውቂ አታውቂም?
አታውቅም።
አንቺ ከሌላ ቦታ ነው ያወቅሽው?
አዎ።
ከዛ እሷ ይሄን church አታውቅም ነበር?
አታውቅም። የመጀመሪያ በቃ church ነይ እንሂድ ብዬ ደውዬላት፣ ከዛ እሷ የምትፈልገው church ነበረ። ከሄድንም እዛ ነው የምንሄደው አለች። ከዛ በቃ እሺ ብዬ ለእሷ ስል 2 ቀን ምናምን አብሬ መሄድ ጀመርኩ። ከዛ እዚህ እጅ ጭነ የጸለይክላት ቀን በሶስተኛው ቀን ማለት ነው እሷ ያለችኝ church ነበር የሄድነው። ከዛ ቁጭ ብለን በቃ ድንገት ተነሽና እንውጣ አልኳት፣ ከዛኛው church ማለት ነው። ከዛ ለምን ምናምን ስለኝ በቃ እንውጣ፣ እኔ ሌላ ቦታ ወስድሻለሁ አልኳትና እዚህ መጣን ማለት ነው። በቃ የዛን ቀን ነው የጀመረው እንትኑ።
ፓሳታ ካባል ጌታ ይህ ዓመት ሲጀምር ምን አለኝ አልኳችሁ። እግዚአብሔር አንድ ቀን እዚህ ጋር ቆሜ የተነበይኩት ትንቢት አለ። እግዚአብሔር እንደዚህ አለኝ፣ ይሄንን ዓመት አለ gift እሰጥሃለሁ። ምን ትሰጠኛለህ? ሰው ብዙ miracle ኦች እሰጥሃለሁ አላለኝ። እግዚአብሔር እንደዚህ ብሎኝ ይሄንን ዓመት አለኝ special አድርጌ gift እሰጥሃለሁ አለኝ። ምን ትሰጠኛለህ አልኩት። ጌታ ብዙ miracle ኦች እሰጥሃለሁ አለ። ይሄ ሁሉ miracle የኔ አይደለም። አንዱ miracle የአንቺ ቤት ነው። አንዱ miracle የአንተ በር ነው። አንዱ miracle የአንተ ቪዛ ነው። አንዱ miracle የልጅሽ መቀባት ነው። አንዱ miracle ከHIV ነፃ መውጣት። ማያ ካራስ ይሄ አንዱ ነው። ቀጥሎ ያለው ያንቺ ነው። እርግጠኛ ሆኜ ፋካስ ሰው የማይችለው ነገር በህይወታችሁ የሆነ ልተንብይ 2 ደቂቃ ሰው የማይከፍተው በር በህይወታችሁ ይከፈታል። አሁን ልናገር፣ ይኸው የእሷን የHIV ቫይረስ የነቀለ ጌታ እዚህ ቤት አለ። አላጋቫናስ ማንኛውም ሰው አሁን በዚህ ቪዲዮ የሚያይ፣ ይህንን ቴሌቪዥን የሚከታተል፣ እዚህ ጉባኤ ውስጥ ያለ፣ በየቤታችሁ እጆቻችሁን ዘርጉ። በHIV ቫይረስ ተይዞ ያለ ሰው አሁን ብዙ ምስክርነት ሲመጣ እያየው ስለሆነ ነው። Everybody ካታካራቪናሳ በልሳን ጸልዩ። ክራሳ ተካተከናጋማ እጠራለሁ እጠራለሁ። ከየቤቱ ተአምራት ይሆናል። በጌታ በኢየሱስ ክርስቶስ ስም በዚህ ቪዲዮ የሚያይን ቤት ሁሉ ይሄ ተአምራት ይግባ። ይሄ ተአምራት ይግባ። በኢየሱስ ስም ይሄ ተአምራት ይግባ። የHIV ቫይረስ ከየቤቱ ይነቀል። በዩቲዩብ የሚያይ ላይ ይሄ ተአምር ይግባ። በፌስቡክ የሚያይ ላይ ይሄ ተአምር ይግባ። ይሄ ቪዲዮ የተከፈተበት ቤት ሁሉ ይሄ ተአምር ይግባ። ክብር ስጡ ለጌታ።
ለእኔ የደረሰ ጌታ ለሁሉም ይድረስለት ነው የምለው። በእልልታ እንግዲህ ሌላ ነገር የለም። በቃ ተባረክ ተመስገን ነው የምለው ጌታዬ ሆይ። እውነት እኔ ሰልችቶኝ ነበረ፣ መድኃኒት መዋጡን በጣም ሰልችቶኝ ነበር። እኔ ምህረት የማይገባኝ ሴት ነበርኩኝ። ያ እውነት ነው የምለው፣ ምህረት የማይገባኝ ሴት ነበርኩኝ እና በቃ።
እህት ፍሬ ሕይወት ትላንትና ወደ ውጪ ሄዳለሁ ብላ ስትመረመር መርዶ ብትሰማም ዛሬ ግን በእግዚአብሔር ሰው ነቢይ ሄኖክ ተጠቅሞ እግዚአብሔር ነገሯንና ሕይወቷን ቀይሯል። በዚህ በጄፒኤስ ቤተ ክርስቲያን ከዚህም ያለፈ ድንቅና ተአምራትን ያደረገ እግዚአብሔር ክብሩን ይውሰድ ስንል በዚሁ አበቃን። ሰላማችሁ ይብዛ።